አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እናንተስ በያላችሁበት ሰላም፣ ፍቅር፣ ደስታ ያድርግላችሁ እያልኩኝ ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ እንዲሁም የደወል ምልክቷን አንዴ በመጫን ሰው ያድርጉኝ እላለሁ ማለት ነው ኢንሻአላህ። እና ዛሬ ያመጣሁላችሁ ወላሂ ምን ተመኘሁ መሰላችሁ? ያኔ አንዳንዴ የማይገኝ ነገር ሰው ይመኛል። የማያገኘውን ነገር የህልም እንጀራ የሚባል ነገር አለ። እንደዛ አይነት ነገር ነው። እዚህ ጋር ይሄን የምታዩት ልጅ እንግዲህ ማንም አያውቀው የለም እና ከዚህ በፊት እንደዚህ ቤት ላይ ቀርቦ እናቱን እያፈላለገ ነበር ማለት ነው። እና ከስንት ልፋት ከስንት ውጣ ውረድ በኋላ ከእናቱ ጋር ተገናኘ ማለት ነው። እና እናቲቱን እስቲ እናቲቱንማ እኔ ሌላ እኔ ለምንም መስሎ አይታየኝም፣ ግን እናቲቱ ባፋቸው እየተናገሩ ነው፣ ባፋቸው ፈጣሪያቸውን እየለመኑ ነው ማለት ነው። እውነት የእናትነት ጥግ ግን እኔ እንጃ እናት ምን አይነት እንደሆነች እኔ እንጃ። እውነት ብቻ ቃላት ያጥረኛል ለመናገር ራሱ ማለት ነው። እና ከእነሱ በላይ ወላሂ እኔ ደስተኛ ሆንኩኝ ማለት ነው። ግን በጣም የሆነ ያስለቀሰኝ ነገር አለ። አንዳንዴ እናት ከሌላችሁ ምን አለ የሞቱትም እናቶቻችን አሊያም ደግሞ የሞቱ family ዎቻችን እንደዚህ መተን ባገኘናቸው እንደዚህ የሚመለሱ ቢሆን ብዬ ተመኘሁበት ቀን የቪዲዮ ነው የቪዲዮ ማለት ነው። እንጃ ሱብሃንአላህ ማለት ቃላት አጠረኝ። ብዙ ጊዜ የሆነ ቪዲዮ ሳይ ምናምን እንደዚህ ስለ እናት ምናምን ሳይ ምን አለ የሞተችው እናቴ ተመልሳ መታ እንደዚህ እኔም ባገኘኋት ህይወት እናታችን አቅም አንሷቸዋል ማለት ነው። እናቲቱም አቅም አንሷቸዋል ሁላ ማለት ነው። እኔ እንጃ ምን እንደሚባል እኔ አላውቅም። ብቻ ሱብሃንአላህ እኔ ለእነሱ እኔ ተንቀጠቀጥኩኝ ወላሂ ሰውነቴ ጅስሜ ሁሉ ተንቀጠቀጠ። እና እናትነት ማለት እኔ እንጃ ምን ያክል ከባድ እንደሆነ ያየሁበት ቪዲዮ ነው ይሄ ቪዲዮ ማለት ነው። ማለት አንደኛ ነገር እናቲቱ ደግሞ ማሻላ ዲኤንኤ ባላስመረምርም እኔ 100% ልጄ መሆኑን እኔ ነግሮኛል፣ ብቻ በቃ ውስጤ ነግሮኛል ብለው መጀመሪያም አምነው ተቀብለው ነበር። በእርግጥ ልጁ የተማረም ስለሆነ ብዙ ጊዜ እንደዚህ አይነት ነገሮች ደግሞ በውጭ ዓለም ሲኮን ብዙ ሚዲያዎች ይከታተላሉ ምናምን። እሱ ግን ያው ዝም ብሎ አምኖ መቀበል አቅቶት ጀግና ነው። እሱም አስመርምረዋል። ዲኤንኤ እንዲመረመር አደረገ። አንዳንዴ የተማረ ይግደል የሚባል ነገር አለ። አሁን አንዳንድ ያልተማረ የኔ ብጤ ቢሆን እናቲቱ እንዳመኑትም እናቲቱ ልጄ ነው ብለው እንዳመኑትም እሱም እርግጠኛ ነኝ ዝም ብሎ አምኖ ይቀበል ነበር ማለት ነው። ያኔ ሁላችንም ብንሆን እኔ እርግጠኛ ነኝ እኔ እንደዚህ ናፍቃኝ እንደዚህ ሆኜ አግኝቻት አኪድ እንትን አልቀበል አልልም፣ ዲኤንኤ ይመርመር ብዬ አልልም ነበረ። እና ብቻ አላውቅም። በጣም ደስ የሚል ዜና ነው ለተመልካችም ሆነ ለዛ በሰዓቱ ለተፈላጊዎች በጣም ደስ የሚል ዜና ነው። ግን ለእኔ ግን በጣም ውስጤ በጣም ተሰብሮ የሆነ ውስጤ ተሰምቶኝ ነው ይሄ ቪዲዮ የሰራሁት ማለት ነው። የምር ስንቴ ራሱን ላለማልቀስ እየሞከርኩኝ እየሰራሁት ነው። ምክንያቱም የሞተችው እናቴ ሱብሃንአላህ እናቴ ትይዋቸው ወላሂ የሞተችው እናቴ ተመልሳ መጣ እንደዚህ ባገኘኋት ለአንዴ እንኳን ነው በቃ ያኔ ሙጀ ስለትኖር ከኔ ጋር ሳይሆን በቃ ለአንዴ ለአንዴ እንኳን ፊቷን እንደዚህ ፊቷን አይቻት የሚል ስሜት ነው የተሰማኝ ማለት ነው። ያ የማይገኝ ነገር ነው የህልም እንጀራ። ግን አንዳንዴ ትመኛላችሁ የሆነ ሳታስቡት ይወጣል ብቻ ካፋችሁ ሳታስቡት እና እንደዛ አይነት ስሜት ነው የተሰማኝ። ደስ ብሎኛል። በእርግጥ ልጁ ከዛ ከሀገር እናቱን ፍለጋ ከመጣበት ጊዜ ጀምሮ እየተከታተልኩት ነበር እና የዛሬው ግን በጣም አስደሳች በጣም ደስ የሚል ነው። የምር በጣም ደስ ብሎኛል። የፈለገ ውስጤ ቢረበሽም ውስጤ ቢከፋም ደስ ብሎኛል በጣም ከምላችሁ በላይ። ግን አንድም ደግሞ ውስጤን ያሳምመው ነገር ደግሞ እዚህ ጋር መሀል ላይ አጎትየው ይገባል ማለት ነው። ሆላንድ ነው ምናምን እንደዛ ይመስለኝ፣ ከሆላንድ ሀገር አጎትዬ ተብዬው ይገባል ማለት ነው። ግን እስከ ዛሬ ድረስ እቺ እናት እንደዛ ተጎሳቅሏ ቁጭ ስትል፣ እንደዛ ሆና ስትኖር ለምን አልጠየቋትም ነው? እንግዲህ አንድ እናት ልጇ በችግር ምክንያት ለማደጎ ሰጠች። አላህ ሱብሃነሁ ወተዓላ ደግሞ ዝቅ አላደረገውም፣ ከፍ አድርጎ አሳደገው። ሱብሃነላህ ልጁ በጣም አዋቂ ነው ከምላችሁ በላይ፣ ንግግሩ ብትሉ ጸባዩ ብትሉ ማሻላህ በጣም ደስ የሚል ልጅ ነው በነገራችን ላይ ማለት እና አንዳንድ አላህ ሱብሃነሁ ወተዓላ እኛን ዝቅ ያለን የወደቅን እየመሰለን አላህ ሱብሃነሁ ወተዓላ ግን ከፍ አድርጎ ከፍ ብለን እንድናይ ያደርጋልና ዛሬ እዚህ ደረጃ ላይ ደርሰዋል ልጁ። እናቲቱም በዚህ ሁኔታ ያው ያኔ እሷ መጀመሪያም እናቲቷ አምነው ተቀብለው ነበር፣ መጀመሪያም አምነው ተቀብለው ነበረ። ግን more ደግሞ ውጤቱ ከመጣ በኋላ ይሄን ዜና ሲሰሙ ራሳቸውን መቆጣጠር ነው ያቃታቸው። ወላሂ ሀታ እኔ እንደኔ ስወስደው ወላሂ እናቴ የሞተች ጊዜ የተሰማኝ ስሜት ነው የተሰማቸው። አንዳንዴ ያኔ አንዳንድ ሰው በድንጋጤ የሚሆነውን አይታወቅም። እኔ ወላሂ ነው የምላችሁ እናቴ ያኔ ከከተማ ክፍለ ሀገር ሬሳ ጭኜ ሄጃለሁ። ከቤት ሬሳ አድሮ በማግስቱ እስከ ቀብር ቦታ እስከሚወስዷት ድረስ እኔ አላመንኩም። እውነት ሞት የሞተች አልመሰለኝም ነበረ። በስ እኔ ልጆቿ ሁላችንም አላመንም ነበረ ማለት ነው። እና በቃ የእውነት ቀብረው ከመጡ በኋላ ነው ወንድሞቼ በቃ እውነት የምራችሁ በቃ አፈር አልብሳችሁ መጣችሁ የሚለው ከጠይኳቸው በኋላ እነሱም በቃ ተረጋጊ ካሉኝ በኋላ ነው ወላሂ ነው የምላችሁ ያለቀስኩትም፣ በቃ ከኔ መለየቷንም የተረዳው በቃ የዛን ሰዓት ነው። ብቻ ግን እስካሁን ድረስ እኔ ካጠገቤ እንዳለች ነው አርጌ ማየው ማለት ነው። ካጠገቤ እንዳለች ነው የሚሰማኝ። Already አሁን ከሞተች ወደ 8 ዓመት ምናምን ሊሆናት ነው። ግን ሁሌም የምትመለስ ተመልሳ የምትመጣ ነገር ምናምን ነው የሚመስለኝ። በዚህ አጋጣሚ ብዙ አይነት እንደዚህ አይነት ሰዎች ይኖራሉ። ስሜታቸው በጣም የተጎዳ ሊኖሩ ይችላሉ። እና በዚህ አጋጣሚ አላህ ሰብር ይስጣችሁና ነው የምለው። ሌላ ምለው ነገር ምንም የለም። ግን እዚህ ጋር ደግሞ ዛሬ ላይ እቺ እናት እዚህ ቦታ ላይ ስለደረሰች አጎትም ተብዬው እዚህ ድረስ እዚህ ያኔ ያለው ብሎ መምጣቱ ለእኔ በጣም ውስጤ ነው የሰበረው ማለት ነው። ምክንያቱም እስከ ዛሬ ድረስ የት ነበረ? የሰው ልጅ እኮ በህይወት እስካለ ድረስ፣ አሁን እቺ ሴትዮ ልጇን መጨረሻ ላይ አግኝታ ከሞት እንደተነሳች እንደተረፈች ታርገው እንጂ እስከ ዛሬ የኖረችው ኑሮ ለሷ ሞታ ነበር ማለት ይቻላል ማለት ነው። ምክንያቱም ዛሬ ላይ ከልጇ ጋር ተገናኝታ ልጇን ካገኘች በኋላ ሁሉም እንኳን ደስ አለሽ፣ እኔ ዘመድ ነኝ፣ እኔ አጎት ነኝ፣ እኔ አክስት ነኝ፣ እኔ አጎት ልጅ ነኝ ብሎ መምጣቱ ለእኔ ምንም ስሜት አልሰጠኝም። ምንም ማለት ነው። ምክንያቱም የሰው ልጅ ሳይወድቅ በፊት፣ የሆነ ራሱ ሳይጎዳ በፊት ደርሰንለት አለንልህ አይዞክ ብንለው የተሻለ ነገር ነው እንጂ ከወደቀ ወድቆ ምናልባት ፈጣሪ አላህ ሱብሓነሁ ወተዓላ ረድቶ ተነስቶ በእግሩ ከቆመ በኋላ መጥቶ ነበርኩ እኔም ነበርኩ ከጎንሽ አሁንም ከጎንሽ ነኝ ምናምን ያ ምንም ስሜት አይሰጠኝም ለኔ ምንም ማለት ነው። ምክንያቱም ስለ ራሴ ታሪክ ልመለስላችሁ በዚህ ልጅ አጋጣሚ ማለት ነው። እናቴ በእድሜ ልክ እድሜ ልኬን አስታምሜያለሁ እስከሞተችበት ድረስ ማለት ነው። ያኔ ራሴ ካወቅኩኝ ጀምሮ እስከ ህይወቷ ፍጻሜ ድረስ እናቴ አስታምሜያለሁ፣ የማይሆኑትን ሆኛለሁ፣ ሴትነቴን አጥቻለሁ። የሴት ክብሬ በቃ ያኔ እንዴት ብዬ ልንገራችሁ፣ በቃ ሴትነቴን አጥቼ የሴት ክብሬን ሁላ በቃ አሳልፌ ለእናቴ ሰጥቼ ትምህርቴን አቋርጬ በጣም ብዙ ነገር ሆኛለሁ ለእናቴ። ግን አይቆጨኝም፣ ምንም አይቆጨኝም።
በዛ ልክ ደግሞ እናቴን በማስታምምበት ሰዓት የአካባቢዎች ሰዎችም ዘመድ አዝማድም ሩቅ ያለም ቅርብ ያለም ከጎኔ ስለነበረ እናቴ ሞታ ያኔ ሞታ ሀገር ቤት ሄጄ ወላሂ ከጎኔ ማን አለ ማን የለም፣ ማን መጣ ማን አልመጣም ብዬ ራሱ check አላደረግንም ማናችንም። ምክንያቱም ያላልንበት ምክንያት በህይወት እያለች ህመም ላይ ሆና ሁሉም መጥቶ ስናለቅስ እያለቀሰ፣ ስትታመም እየታመመ ቁጭ ብሎ ከእሷ ጋር ሁሉም ከእሷ ጋር መጥቶ አንገቱን ደፍቶ እያለቀሰ ያንቺ ይሄን አይገባሽም ነበር እያለ፣ እኛ ከጎናችኋለን አይዟችሁ እያሉ እንባችን እየጠረጉ፣ በሚችሉት አቅም እንቀየርላችሁ እኛ እናስታምለ ጊዜው እያሉ፣ የተሻለ ሆስፒታል ወስደን እናሳክማት እርዳታ እናሰባስብላት እያሉ ወጣቱ በሙሉ፣ ክፍለ ሀገሩም ያሉት እናት አባቶችም እንደዚሁ እኛ ከመሬታችንም ቢሆን ሽጠን ከብቶቻችንም ሽጠን ቢሆን እኛ ከእሷ ጎን አለን፣ ከእኛም ከጎናችሁ አለን አይዟችሁ እያሉ፣ ክፍለ ሀገር ያሉ ልጆች ጥላ ከተማ በምትወጣበት ሰዓት ገጠር ያለው ንብረቷ እንዳይባክን አድርገው እየያዙ፣ ልጆቹ ትምህርታቸውን እንዳያቋርጡ ብለው ልጆቻቸው ወንድሞቼን እህቶቼን እያስተማሩ ምናምን እሷ ያኔ ከተማ ወጥታ ከከተማ ያኔ አስታመናት ደህና ሆና እስክትገባ ድረስ ከጎናችን ነበሩ ማለት ነው። በክፍለ ሀገር ደረጃ ያሉት እናት አባቶች ራሱ፣ just አዲስ አበባ ያሉት ደግሞ ልጆቻቸው ደግሞ ከኛ ጎን ሁሌም በየቀኑ እየመጡ እየጠየቁ አይዞሽ አለን ከጎንሽ፣ ድነሽ በልጆችሽ ትገቢያለሽ፣ እኛ አለንልሽ እያሉ like በቃ ሁሌም ሆስፒታል እየመጡ ህመሟን እንድትረሳ፣ ህመሟን እንዳታስታውስ፣ የሚሰማትን ህመም እንዲተዋት ሁሌም ከስራ መልስ እየመጡ እያጫወቱ እያዝናኗት፣ እኔ ሄዳችሁ እረፍት አድርጉ ወይ ደግሞ ቤት ድረስ እንኳን መሄድ ባይጠበቅባችሁ እዚሁ አጠገቧ ሆናችሁ ተኝታችሁ ትንሽ እንቅልፋችሁን ተኙ እያሉ ለእኛ መጥተው እንደዚህ እያደረጉ፣ ግማሹ ይዞ ውጭ አውጥቶ እያዝናና እንዳይሰማን ምናምን፣ አጠገባችን ሰው በሚሞትበት ሰዓት እንዳንደነግጥ እየመከሩ ምን እያሉ እኔ እንጃ በቃ በጣም ደስ የሚል ስሜት ምናምን ስላሳለፍኩኝ እናቴ ሞታ አልተጸጸትኩም። በጎረቤቴ አላዘንኩም፣ በዘመዴ አላዘንኩም፣ በእሷ በእናቷ በእናቴ ዘመዶች፣ በአባቴ ዘመዶች በማንም አላዘንኩም። በአካል መጥተው እንኳን በአካል ባይጠይቁን በስልክ እንኳን እየመጡ እየደወሉ በስልክ አለን ከጎንሽ፣ አለን ከጎናችሁ፣ አይዟችሁ እያሉ like just መጥተው በቃ ሐኪም ቤት ከኔ ጋር ቁጭ ብለው እንዳስታመሟት እየቆጠርኩኝ ነው ቆጠርኩት ለእኔ ማለት ነው። ማለሽ ያኔ በመሀል ውስጥ ስሜት የመቆጣጠር እያቃተኝ እየተሳሳትኩኝ ነው። እና ከባድ ስሜት ነው ወላሂ ከባድ ስሜት ነው ያለው። እና የሰው ልጅ ሳይሞት በህይወት እያለ ከደረስንለት ከሞተ በኋላ ባናለቅስለትም it's okay normal ነው ወላሂ። በአካል እያለ ቢለቀስለት ይሻላል። ከጎንህ አለሁ አይዞህ ህመምህ ህመሜ ነው ብሎ ከጎኑ ሆኖ ማስታመምን የመሰለ ነገር የለም። በቃ ከሞተ በኋላ ኸላስ ሞተዋል። ምክንያቱም አላህ ሱብሓነሁ ወተዓላ የቀደረለት ቀን ደርሶ ነው ብለን አምነን ተቀብለን ማልቀስ ካለብን አልቅሰን እንቀብራለን ማለት ነው። ግን በህይወት እያለ ግን እያለኝ ካልረዳሁት ያ ሰው እኔ አሁን like ብዙ ጊዜ ስሜቴን እንድቆጣጠር የሚያደርገኝ ነገር አንድ ነገር አለ። ምን መሰላችሁ? እሱም እናቴ በህይወት እያለች ወደኋላ ብዬባት ኖሮ፣ በህይወት እያለች እና እኔ ሴትነቴን መርጬ ቢሆን ኖሮ፣ እኔ ትምህርቴን መርጬ ቢሆን ኖሮ፣ like የወጣትነት life ኤን ይሻለኛል ብዬ እናቴን ጥዬ ቢሆን ኖሮ፣ በጣም ብዙ ሚስጥር በጣም ብዙ ታሪክ አለ። እነዛ ታሪኮች ሁሉ ለእናቴ ብዬ ባልተው ኖሮ ወላሂ ዛሬ ላይ እንደዚህ ቆሜ አልሄድም ነበረ፣ ወይም ደግሞ ዛሬ ላለሁበት ደረጃ አልደርስም ነበረ። እውነቴን ነው የምላችሁ። ግን ዛሬ ላይ አላለቅስም። በእርግጥ ይሰማል። እናት ማጣት፣ እናት አጥቶ መኖር ማለት በጣም ስሜቱ በጣም ከባድ ነው ከምላችሁ በላይ። ግን ደግሞ ወደኋላ ደግሞ ዞር ብዬ ሳስበው ምንም ነገር ምንም መጥፎ ነገር ስላላደረግኳት ወይ ደግሞ በህይወት ዘመኗ አንድ ቀን እስከምትሞት ድረስ አንድ ቀን መጥፎ ቃል ተናግሬ ስላላስቀየምኳት፣ እናቴ ብላ ስላላዘነችብኝ፣ አንድ ቀን አስቀይመሽኛል ብላ ስላልተከፋችብኝ ብዙ ጊዜ አላለቅስም። ስሜቱ ቢያመኝም ግን አላለቅስም። ምክንያቱም በቃ በእናቴ መጥፎ ነገር የለብኝም። ያኔ እንደውም አንዳንዴ እንኳን የሆነ ሁሌም እንዳስታውሳት የሆነ መጥፎ ነገር እንኳን ተናግራኝ ቢሆን ወይ ደግሞ አድርጊያት ቃሏ እንኳን እያስታወስኩ ሁሌም ባለቅስ እላለሁ። ግን ለእኔ የሚበጀኝ ለእሷ የሚሆን የሚበጃት ላለማልቀሱ ነው። ግን ደግሞ እንደዚህ እላለሁ አንዳንዴ ማለት ነው። በቃ የሆነ ነገር አስቀይሜያት ኖሮ የሆነ ነገር አስቀይማኝ ቢሆንስ ምናምን የሚለው ነገር ውስጤ ይሰማኛል። መልሼ ደግሞ ወደኋላ ሳይ አልሐምዱሊላህ አንድ ቀን እንኳን ያላስቀየምኳት እንኳንም ያልረገመችኝ የሚለው ስሜት ደግሞ መልሼ ያስታውስ ደስ ይለኛል ወደኋላ ሳስበው ማለት ነው። እና በዚህ አጋጣሚ ለዚህ ልጅ በጣም ደስ ብሎኛል። እናቱን አግኝቶ ዛሬ እዛ እንደዛ ያ ዘመን ሁሉ እያለቀሰ፣ እርግጠኛ ነኝ አሁን ወደ 2 ዓመት ምናምን ሊሆን ነው መሰለኝ። እርግጠኛ ነኝ ስለ እናት ስለዚህ ነገር ከተጀመረ አይሆንም ብላችሁ ነው። እርግጠኛ ነኝ ኢትዮጵያ እያለሁኝ ነበር ያየሁት። ዛሬ ላይ ግን ምናልባት ቪዲዮ ከተቀረጸ ቆይቶ ሊሆን ይችላል። ዛሬ ነው ገና ያየሁት እና እስከ ዛሬ ድረስ እናቱን ሳያገኝ ቆይቶ ሲንከራተት ሲሄድ ሲመለስ፣ ሆላንድ ነው የሚኖረው እንግዲህ ለስራው ይሄዳል፣ ተመልሶ በሚፈለግበት ሰዓት ኢትዮጵያ ይመጣል። ምን እያለ የኔ እናት እና በጣም ጀግና ነው። በቃ ከአሁን በኋላ እኚህ እናት ቢሞቱ እንኳን ይሄ ልጅ ወላሂ በቃ እኔ እንጃ እንደ መጸጸት ራሱ የለበትም ነው የምለው እኔ። ምክንያቱም የተቻለው ነገር ሁሉ አድርገዋል። ከጎዳና ከማደጎ ተነስቶ እዚህ ደረጃ ደርሶ እናቱን ፈልጎ አግኝቶ ዛሬ የደስታ እንባ ማልቀሱ ለሱ ወላሂ በጣም ትልቅ ነገር ነው። በጣም ትልቅ ነገር ነው ከምላችሁ በላይ። እና ሀታ የህፃንነቱ ህፃን እያለ የሚታዘልበት አንቀልባ ነው ምናምን ብላ እንትን መሰለኝ ያኔ ማዘያ ሳይቀር አስቀምጠው እየጠበቁት ነበር በተስፋ ማለት ነው። እና ወላሂ በዚህ አጋጣሚ እኔ አላህዬን አመሰገንኩት። ወላሂ እነሱ ለተገናኙት እኔ አላህን አመሰገንኩት ከምላችሁ በላይ ማለት ነው። አንዳንዴ ደስታም ያስለቅሳል አይደለ? እና በጣም ደስ የሚል ነገር ነው ወላሂ ያየሁትና በጣም ደስ ብሎኛል ማለት ነው። በጣም ደግሞ የተናደድኩት በዘመድ በተባለው ነው። ዘመድ ነኝ ባዩ ቢያንስ እኮ አጎቱ የእሱ አጎት እንግዲህ የእሱ የወንድሙ ሚስት ናት ማለት ነው። እኚህ እናት የወንድሙ ሚስት ናቸው ማለት ነው። እና እስከ ዛሬ ድረስ እንደዚህ አርጅተው ጥርሳቸው እስከሚጨርሱ ድረስ ማንም ዞር ብሎ ያላያቸው፣ ዛሬ ላይ ልጁን እዚህ ደረጃ ላይ ደርሶ ሲያዩ የእሱን እናት መፈለጋቸው በጣም ህመም ሆኖብኛል። በጣም ተሰምቶኛል። እኔ እንደዚህ አይነት ዘመድ አይኑረኝ አይስጠኝ። ምክንያቱም በህይወት እያለሁ ምናልባት ይሄ እቺ ልጅ የት ደረሰች ወይ ደግሞ እነዚህ ልጆች የት ደረሱ ብሎ ያልፈለገኝ ሰው ከደረስኩኝ በኋላ ደህና ደረጃ ደርሼ የሆነ መታወቅ ስጀምር የሆነ ወይ ደግሞ እንዲህ ሚዲያ ላይ እንዲህ ስሜ ሲወራ ወይም ደግሞ like ፎቶዬን ምስሌን ሲዘዋወር ካዩ በኋላ ዘመድ ነኝ ብሎ ማንም መጥቶ ቢጠይቀኝ ወላሂ አልቀበል ማለት ነው። እኔ ብሆን ማለት ነው የምላችሁ። ምክንያቱም የሰው ልጅ እኮ እንዴ ምን ሆናችሁ ነው? ብዙ ነገር ያስፈልገዋል በህይወት ሲኖር ዘመድ፣ ጎረቤት፣ ጓደኛ ኖሮን ስናድግ በጣም ደስ ይላል። ስሜቱ በጣም ደስ ይላል። እና እኔ እንጃ በጣም ደስ ብሎኛል። መጀመሪያ ላይ በጣም ተረብሼ ነበረ። ምክንያቱም እንደነገርኳችሁ መግቢያ ላይ እንደነገርኳችሁ ነው። እኔም እናቴ አንዴ መታ እንኳን አንዴ ከኔ ጋር ባትኖር እንኳን ለአንድ ቀን ሆነ ወይ ደግሞ ለሰከንድ ወይም ለሰከንዶች ለሽርፍራፍ ሰከንዶች መታ ፊቷን አይቻት ዘይሪያት በሄደች የሚለው ስሜት ስለተሰማኝ በጣም ተረብሼ ነበረ። ወላ እዚህ አይነት ቪዲዮዎች ሳይ ሁሌም የሚሰማኝ ነገር ቢኖር ምንድን ነው? ይሄን ስሜት ነው የሚሰማኝ። በቃ ምን አለ አግኝቻት ለአንድ ቀን እንኳን እንደዚህ አግኝቻት ፊቷን አይቻት በሞተች የሚለው ነገር ውስጤ ይሰማዋል ማለት ነው። እና like የኔ ብቻ አይደለም ያ ስሜት የኔ ብቻ አይደለም። በነገራችሁ ላይ ወንድሞቼም እህቶቼም እንዳለ የሚሉት ያን የሚሰማቸው ስሜት ነው ስሜቱ ማለት ነው። እና የሁላችንም የሚሰማን ስሜት ነው።
ደስ ብሎኛል። በጣም ተረብሻለሁ። በጣም ደስ ብሎኛል ወላሂ። እና እናንተስ ስታዩት ምን ተሰማችሁ? እርግጠኛ ነኝ እንደኔ እናት የሌለው ሰው ካለ ግን እሱ የሚሰማው እርግጠኛ ነኝ። እኔ ምን አለ እናቴ እኔም ተመልሳ መታ ባገኘኋት፣ ሞቷ ውሸት ነው ብለውኝ እንደው በቃ እንደው surprise ነው ብለው ባሉኝ እኮ ነው የሚያስብለው ማለት ነው። እኔ እንደዚህ አይነት ነገር ነው በቃ የሚሰማኝ ማለት ነው። የብዙዎቹ ስሜት ነው ይሄ ስሜት ብቻ በነገራችን ላይ እኔ ብቻ ሳይሆን የብዙዎቹ ስሜት ነው። እንደዚህ ልጅ ከእናቱ ጋር ተለያይቶ፣ ምክንያቱም በቃ ይሄን ያልኩበት ምክንያት ለሰከንድ እንኳን ከጎናችን እንድትርቅ አንፈልግም ነበረ። እንደነሱ ይባል ነበረ። በቃ እንደሷ ልጆችና እንደሷ ይባል ነበረ። ምክንያቱም ሀታ ገበያ እንኳን ሄዳ ከቆየችብን እናታችን አላያችኋትም እያልን ገበያ ሄደው የሚመጡ እናቶችን መንገድ ላይ እያስቆምን እንጠይቅ ነበር። እሷ ደግሞ ገበያ ላይ ሆና ለምታገኛቸው በእኛ በሰፈር ለሚያልፉ ሴቶች ሁሉ ወንድም ይሁን ሴት ልጆቼ አስፋልት ላይ ነበሩ፣ ልጆቼ ያየሻቸው፣ ልጆቼ ምን እያደረጉ ነበረ፣ አስፋልት ላይ ቁጭ ብለው አይተሻቸዋል እያለች ትጠይቅ ነበረ። እንዴ አንቺ ምን ሆነሽ ነው? አንቺ ልጆችሽ እዛ ስናልፍ እናቴ አላያችኋትም? ምን እየሰራች ነበረ? እቃ ደክሟት ይሆን መንገድ ላይ ቁጭ ብላ አያችኋት ምናምን ብለው ይጠይቃሉ። አንቺ ደግሞ እዚህ ገበያ ላይ ልጆች አስፋልት ላይ ቁጭ ብለው አያችኋችሁ ምናምን እያልሽ ትጠይቂያለሽ። ምን ሆነሽ ነው? ምን ሆናችሁ ነው እየተባለች ሁላ ነበረ። ያናክል ነበረ መለያየትም እያለ እንደዛ ነበረ፣ ያናክል ነበረ፣ እንደዛ ሆነን ነበር ስንኖር የነበረው። እና ትልቁ ሞት እያለ በህይወትም እያለች አናምናትም ነበረ። ግን መጨረሻው ይኸው እንደሌለች ባናምንም፣ እኔ እንደሌለች አላምንም፣ እውነት ሞታለች ብዬ አላምንም። ግን ከአጠገቤ ግን እንደራቀች ግን ሁሌም ስሜቱ እንዳለ ነው። ታውቁታላችሁ። ምናልባት የቪዲዮ የሚደርሳችሁ እናት የሌላችሁ ስሜቱ ልትረዱ ትችላላችሁ፣ አሊያም ልትረበሹም ትችላላችሁ። እና እኔ እንጃ በጣም ደስ ብሎኛል። ብቻ በጣም ደስ የሚል ቪዲዮ ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ ኢንሻአላህ። በዚህ አጋጣሚ እናት የሌላችሁ አላህ ሱብሓነሁ ወተዓላ ሰብር ይስጣችሁ፣ መጽናናቱን ይስጣችሁ ነው የምለው። ምክንያቱም አንዳንዴ ምንድን ነው ሆድ ለባሰው ማጭድ አታውሰው የሚባል ነገር አለና እንደዚህ አይነት ቪዲዮ ሳይ ሁሌም እኔ ስለምረበሽ ሰው ሁሉ እንደዛ ነው ይመስለኛል። እኔ አይደለም እንኳን እንደዚህ አይነት ቪዲዮ አይቼ ተውትና የሆነ ቦታ እንኳን ገብቼ ስለ እናት comment ካየሁ ራሱ ወይ ደግሞ ስለ እናት እንደዚህ ሲጻጻፉ እንኳን ካየሁኝ አልችልም፣ ወይ ጥዬ እወጣለሁ ወይ ደግሞ አስቆማለሁ። በእናታችሁ ብዬ ለምኜ አትጻፉ እንደዚህ አይነት ነገር ብዬ እለምናለሁ፣ እንዲያቆሙ እማጸናለሁ ማለት ነው። እና ያ የሁሉም ስሜት ነው፣ እርግጠኛ ነኝ። ብቻ በጣም ደስ ብሎኛል። ከመጀመሪያው እስከ መጨረሻው ነው ያየሁትና እናንተም እንድታዩ ጋብዣችኋለሁ። በጣም ደስ ይላል ወላሂ፣ በጣም ደስ የሚል ገጠመኝ ነው። እኔ እንጃ እኔ ለልጁን የተደሰትኩኝ ለምን እንደሆነ አላውቅም። ምክንያቱም እናት በህይወት እያለች እንኳን እንደዚህ ለረጅም ዓመት እናት ሳያዩ መቆየት ማለት ኧረ ቢስሚላ በጣም ከባድ ነው፣ በጣም ከምላችሁ በላይ። ምክንያቱም እናታችን አላህ ይርሐማት ታማ ከገጠር አዲስ አበባ በምትሄድበት ሰዓት ክትትል ሲኖራት ስትሄድ ለሳምንት እንኳን ስትሄድ በሞት እንደተለየችን ነበረ እያለቀስን ምንሸኛት ማለት ነው። ሰው ሁሉ ጉድ እስከሚል ድረስ ትልልቅ ሰዎች መጥተው እንኳን ቤታችን እስከሚያስገቡን ድረስ ነበረ የምንረበሸው ማለት ነው። ለሕክምና ስትሄድ እንደዚህ አይነት ስሜት ነው የተሰማኝ ልጁ ማለት ነው። ረጅም ይሄን ያክል ጊዜ እናት ህይወት እያለች ሳይገናኝ ግን ጀግና ነው በጣም ተምሮ ለዚህ ደረጃ ደርሶ እናቱን ፈልጎ መጥቶ እናቱ ማግኘቱ በጣም ደስ ብሎኛል፣ በጣም ከምላችሁ በላይ። እና ደግሞ በጣም ጀግና ነው። የኔ እናት አላመኑትም። አይን አይኑን ያዩታል። ወላሂ ልጅ ሆኖ ደግሞ እስቲ የመጨረሻ ታሪኩ እንኳን እንስማ እስቲ።
The age of 8, he got a metabolic disease.
በ8 ዓመቱ የመተንፈሻ አካሉ ላይ ጉዳት ስለደረሰበት መተንፈስ አይችልም።
Like with automatic like with machine.
So you wish him to meet with his family?
Yes, I have his mother's name. Nikita. Her name is Jessica again.
የሺ ታርቀኝ።
ዮናታስ mother.
Yes, Jonathan's mother. And he's not able to come.
የእናቱ ስም የሺ ታረቀኝ ይባላል። ወደዚህ መምጣት አይችልም። እናም የእሱን ቤተሰብ ለመፈለግ ግዴታ እንዳለብኝ ይሰማኛል። እኔ ያገኘሁትን አጋጣሚና ደስታ እሱም እንዲያገኝ እመኛለሁ።
እንግዲህ ጥሩ አጋጣሚ ነው። የእሱን ደስታ ብቻ ምን አይነት እውነትም በጣም መልካም ሰው ነህ ወንድማችን። የእሱን ደስታ ብቻ አይደለም እንግዲህ ዛሬ አይነት ሰው ደግሞ አብሮት ያደገውን ዮናታን የሚባለውን ክበበ ፀሐይ የሚባል ድርጅት ልጅ የነበረው ወይዘሮ የሺ ታረቀኝ፣ እንግዲህ እሳቸውን የምታውቁ even በስም መመሳሰል ራሱ ይሄ ነገር ካለ፣ ይሄ ታሪክ ካለ ባካችሁ ወደኛ አድርሱን። ጥላሁንን ዛሬ ከእናቱ እንዳገናኘው፣ ከአባቱ ወገኖች ሁሉ እንዳገናኘ ነው ሁሉ የእሱን ወንድም ደግሞ ከእናንተ ለማገናኘት እንናፍቃለን። የጥላሁንም ሕይወት ሙሉ የሚሆንለት፣ ደስታው ሙሉ የሚሆንለት ያኔ ይመስለናል። እና ወይዘሮ የሺ ታረቀኝ ልጆ 38 ዓመት የሚገመት ለክበበ ፀሐይ የሰጡ ወይም ደግሞ እዚያ ኢህአዴግ የነበረ ይሄ መረጃ ያለዎት አደራውን እንግዲህ እታች በተመለከተው ስልክ ቁጥር መረጃ አድርሱን ለማለት እንወዳለን።
I want to thank also
አዜብን፣ ኤልያስን አመሰግናችኋለሁ።
ያው አመስግናቸው።
እሺ፣ በጣም አመሰግናለሁ። አመሰግናለሁ።
ስለዚህ አሁን እንግዲህ የግድ ነው፣ በቃ እዚህ ጋር ደርሷል ታሪካችን። እንግዲህ የሁሉንም ስሜት አድምጠናል፣ የሆነውን ነገር ሁሉ ተመልክተናል። በሆነው ነገር ሁሉ በጣም ደስተኞች ነን እና ኬክ እንቆርሳለን፣ ሻምፓኝ እንከፍትና ፕሮግራማችንን እናጠቃልላለን ማለት ነው።
ወደ ሻምፓኝና ወደ ኬክ yeah።
ወላሂ በጣም ደስ የሚል ነገር ነው እና እዚህ ድረስ ከደረስን ይበቃናል ማለት ነው። እነሱም በጣም ደስ ብሏቸዋል፣ እኛም በጣም ደስ ብሎናል። ወንድማችን እንኳን ሳክልን። ያው እንደዚህ አይነት ጎበዝም አለ። ምክንያቱም ከራሱ ደስታ አልፎ ለጓደኛውም ቤተሰቦቹ እየፈለገ ነው እና ያም የጠፋው ወንድሙ ጓደኛውም ደግሞ ለጥሩ ደረጃ ደርሶ ወንድሙ ዋንዷ ቤተሰቦቹን አግኝቶ እንደሚገናኝ ተስፋ አለን ማለት ነው። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንልን። እንደዚሁ በናፍቆት የምትሰቃዩ ካላችሁ አላህ ከቤተሰቦቻችሁ ያገናኛችሁ፣ እኛም ከስደት በሰላም ለቤተሰቦቻችን ያብቃን እያልኩኝ በዚሁ እሰናበታችኋለሁ። መልካም ጊዜ ይሆንላችሁ። ወዳችኋለሁ፣ አከብራችኋለሁ። Bye bye።